አዲስ አበባ ከባድ ነገር ነው የመጣባቸው። አዲስ አበባ እየታሰርክ ነው። አዲስ አበባ እየተገደለ ነው፣ እየተገደለ ነው። ዱከም ላይ በቀደም ያሳየዋችሁ ደም የበሬ ወይ የከብት አይደለም ተብያለሁ፣ አይደለም ተብያለሁ። ግን አማራ በዚህም አያልቅም፣ በዚህም አታሸንፈው፣ አታሸንፈው፣ አታሸንፉትም። የበለጠ ቂም፣ የበለጠ የበለጠ ነገር ነው የሚመጣው። የበለጠ ነገር ነው የሚመጣው። ተናግረናል፣ ተናግረናል። አዲስ አበባ ላይ እየተካሄደ ያለው ነገር ከባድ ነው። አዲስ አበባ ልክ እንደ አማራ ክልል፣ ልክ እንደ አማራ ክልል ቁማሩን ከተውክ፣ ሲጋራውን ከተውክ፣ ጫቱን ከተውክ ነፃ ትወጣለህ። አንት ጀዝባ፣ አንት ጀዝባ፣ የክፍለ ሀገር ልጆች መጥተው አናት ላይ ይጸዳዳሉ። የክፍለ ሀገር ልጆች መጥተው መንገድ አሳየኝ ያሉ ሰዎች አንተ እዛ ድንጋይ ላይ ተቀምጠህ ድንጋይ ሆነህ ቀርተህ በላይ ላይ ይሄዳሉ። አርሰናል ትልልኛለህ፣ የሚያርስ ይረስህና አርሰናል አለው ትላለህ። ከዛ ደግሞ ጨጓራዬን አመመኝ፣ አጥቂው እንዲህ ባያደርግ ኖሮ፣ ዳኛው አዳልቶ ነው፣ ሜዳው አይመቸንም ትላለህ። አያቅህም እንግሊዝ አንተን አያቅህም። አርሰናል አያቅህም። ማንቸስተር አያቅህም። ቼልሲ አያቅህም። ይቸልስህና አንተ ብሎ ተንታኝ፣ አንተ ብሎ በቃ አሁን ቁጭ ብሎ ክርክሩ እሱ ነው። እንትና እኮ ቢያቀብለው ኖሮ እንትና ደክሟል። አሁን እንትና ቢሸጠው ጥሩ ነው። ምን የሚሸጥ ይሸጥህና የታክሲ የለህ፣ ስለ ሮናልዶ መሸጥ ስለ ምናምን ታወራለህ። ሰላሌን ማለፍ አትችልም። አንተ በህሊና እዛ ስፔን ትሄዳለህ። ጁቬንቱስ ብለህ ጣሊያን ትሄዳለህ። ቱስ ያድርግህና ደግሞ ቁማር ቁማር betting ብለህ ማንቸስተር ያሸንፋል ምናምን ብለህ ጥሪትህን አውጥተህ ባዶ ሆድህን ትቀራለህ። ከዛ ትዘርፋለህ። ከዛ ሌባ ትሆናለህ፣ ቀማኛ ትሆናለህ፣ ሱሰኛ ትሆናለህ፣ ሱሳም ትሆናለህ። ይሄ ትክክል።
ባለፈው ነግሬያቸዋለሁ። ሲበዛ ኃጢአተኛ ነኝ። በዓለም ቁጥር አንድ እኔ ላይ የሚደርስ ኃጢአተኛ የለም። እና ኃጢአተኛ ሳይ እቀናለሁ። ለምን በለጠኝ? በዓለም ላይ እንደኔ አጭበርባሪ የለም። እና አጭበርባሪ ሳይ እንዴት ተበለጥኩ እላለሁ። በጣም ነው የምቀናው። በዓለም ላይ እንደኔ ዋሾ፣ ቀጣፊ፣ ዘማዊ የለም።
ማጥቃት የሚገባው ተጥቋል። ሁለተኛ መፈታት ያለባቸው ተፈተዋል። ሶስተኛ መሳሪያ ይፈልግ ነበር፣ ተተኳሽ ይፈለግ ነበር፣ ተገኝቷል። አራተኛ ህዝብ፣ የአማራ ህዝብ ወኪል አለኝ፣ አደገኛ የሆነ መካች አለኝ፣ ከፊቴ የሚሞትልኝ አለኝ። ልጃቸውን ሂድ ግባ፣ ከነገ ጀምሮ ጥፋ ከዚህ ፋኖ ሁን የሚሉ መጥተዋል። ህፃናት ልጆቻቸውን በፋኖነት የሚያሳድጉ መጥተዋል። አማራ ነኝ የሚሉ መጥተዋል። ስዩም እንዳለው የአማራ ብሔርተኝነት ስትገፋው ስትገፋው በዘሩ፣ በባህሉ፣ በቋንቋው፣ በማንነቱ ስትጀልጠው፣ ስትሳለቅበት፣ ስትዋረድበው፣ ስትትለው መጣህና ብሶት የወለደው ነው። እብድ ሆኖ የመጣ ነው። ሊበላህ የመጣ ነው። ጭራቅ ሆኖ የመጣ ነው። አይምርህም። ለሚኩራ ብለህ በከፈትከው አዲስ ከተማ ላይ ቤቱን በላዩ ላይ አፍርሰህ፣ በዕዳ በብድር የገዛውን ቤቱን ቤተ እምነቱን አፍርሰህ፣ አማራ የሚባል የምታከራይ ኦሮሞ ካለ ያንተንም ቤት አፈርሳለሁ ብለህ ቤት እንኳን ተከራይቶ እንዳይኖር አድርገህ፣ እንዳይኖር፣ ቤት ተከራይቶ እንዳይኖር አድርገህ፣ መጠለያ አጥቶ መኖሪያ አጥቶ ወደ ደብረ ብርሃን ወደ የት ልሂድ ብሎ የማያውቀው የት አባቴ ልሂድ ብሎ ከከተማ በልማት አፈናቅለህ ምድር እንድጠበው እንዲጨነቅ አድርገህ ሰማይ እንዲደፋበት አድርገህ ለዛውም እየቀለድክበት እያፌዝክበት የት አባቱ በለው እያልክ ነፍሰ ጡር ሚስቱን በጥይት እላዩ ላይ በሽተኛው ላይ በግሬደር እየናድክ በጨለማ እየመጣ ቤት ያከራይ 15,000 50,000 ብር እቀጣለሁ እያልክ እቃ የወሰደውን ባል ሚስት ምናምን ስልጤ ነው ብለህ እየገደልክ የሚመጣው ይሄ ነው። ይሄ ነው የሚመጣው የሚበቀልህ። የሰው ቤት አፍርሰህ አንተ ቤት ሰርተህ አትኖርም። የሰው ልጅ ገለህ አንተ አትኖርም፣ አትኖርም፣ አትኖርም። የሚመጣው ፍትህ ለመስጠት ነው፣ ለመበቀል። የሚረካው ደግሞ ሲበቀልህ ነው። ያፈረስከውን ሲያፈርስ ነው። አናትህን ሲያፈርስ ነው። በሚዲያ ስለ ዮኒ ማኛን ቀጥረህ ስላሰደብክ፣ ዮኒ ማኛን ምን ዜና አምጥተህ አማራ ጅጅጋ ሄደ፣ ጅማ ሄደ፣ አታመልጠውም፣ አታመልጠውም። ግፍ የሰራህበትን ቆጥሮ ያስረክባል። መዝግብልኝ፣ ይሄንን መዝግብልኝ። ቴሌግራም ላይ እንደመሳደብ፣ ፌስቡክ ላይ እንደመሳደብ፣ በዩቲዩብ ቀርቦ እንደመሳደብ አይደለም። የሚመጣው ብሶት የወለደው ነው። ወላሂ ወላሂ ከዛሬ ጀምሮ አማራ አልሆንም፣ አማራ አልሆንም፣ አትግደለኝ ብላ የገደልካት ናት የምትመጣው። የገደልካት ልጅ ዘመድ ነው የሚመጣው። 21 ቤተሰቤን ቀበርኩ ያለ አባትነት ዘመድ ነው የሚመጣው። ዘመድ ነው የሚመጣው። ምን ነው ባልተፈጠርኩ እንድትል፣ ምን ነው ባልተፈጠርኩ የምትልበት ነው የሚመጣው። የምነግርህ ይገባሃል። የትም ብትሄድ አታመልጥ። የትም ብትሄድ አታመልጥ። ዳንኤል ክብረት ዛሬ ነው የሚለው፣ ዛሬ ዛሬ ነው የሚሳደበው። በእጁ የተለከፈ ነው። በጀቤት የተለከፈ ነው። ዳዊት ማን ነው? ዳንኤል በጀቤት የተለከፈ ነው። ደብሎ ቀጥሎ ጀ አይደለ? ትግሬን ጁንታ ብሎ 1-2 ሚሊዮን ሸክ አስደረገ። አባቱ ጠንቋይ ነው። ይሄኛው ደግሞ ጠንቋይ ነው። ይሄ የጠንቋይ ልጅ ነው። በወይራ ጢስ ነው የመጣው አብይ አህመድ። ደመቀ የጠንቋይ ልጅ ነው። እነገዱ ይሄ ደግሞ የአማራ ክልል ፕሬዚዳንት እናቱ ጠንቋይ፣ የጠንቋይ ስብስብ ነው ያለው። እነሱ ሰው በማረድ ነው የሚለው። አሁን ደግሞ አማራን የሰደበ መስሎት ጃዊሳ ነው፣ ጃዊሳ ብሎ አሰደበው። እናት ሆድ ትገባለህ፣ አታመልጥ። እናት ሆድ ትገባለህ፣ አታመልጥ። አንድ ውሻ ውሻ ውሻ፣ የሰው ውሻ ራስን የጻፍከው ደግሞ ውሻ ማለት ምን ማለት እንደሆነ የጻፍከው አንተ ነህ፣ እኔ አይደለሁም። ዋጋን ታገኛለህ። አሁን በተለይ ጎንደር ለአንተ ማዕረግ ሙዓዘ ጥበባት ዳንኤል ክብረት የሚለውን ስም፣ ሙዓዘ ጥበባት የሚለውን የሰው ብፁዕ አቡነ ኤልሳ ጎንደር ናት፣ ጎንደር ናት የሰጠች። ስንቱን መጽሐፍት የሰጠችው ጎንደር ናት። እሱ ማቻቻሉ ነው። ሴት ትግሬም ይፈልግሃል፣ አማራም ይፈልግሃል። አንተ በነፍስ ነው የሚፈልግህ፣ በነፍስ ነው የሚፈልግህ። የጠቅላይ ሚኒስትሩ አማካሪዎች ብዙ ናቸው። እነ ታዬ አጽቀሥላሴ አማካሪ ናቸው፣ እነማ አማካሪ ናቸው። አንዳቸውም ትንፍሽ አላሉ። ከጠቅላይ ሚኒስትሩ በላይ ጠቅላይ ሚኒስትር፣ ከጦር ሚኒስትሩ በላይ ጦር ሚኒስትር፣ ከጀነራሉ በላይ ጀነራል ልሁን ያልክ አንተ ደደብ፣ አንተ መሀይም አንተ ነህ። ዋጋህን ታገኛለህ፣ ዋጋህን ታገኛለህ። ጃዊሳዎቹ ይመጡልሃል፣ ጃዊሳዎቹ ይመጡልሃል። እንደውም ቅድም አንድ ሰው ጃዊሳ ማለት እኮ ስድብ አይደለም ብሎ አባይነህ ካሴ የጻፈውን አነብላችኋለሁ። ንዋይ ደበበም እንደዚህ ብሎ ዘፍኗል። እስቲ ንዋይን ደግሞ እንስማው። አንተ ጃዊሳ ስማ፣ አንተ የሰው ኩርማን።
በጎንደር በካሳ ሀገር ተዋሽቶስ ወዴት ሊታደር? አልቆረጠ በቀል ካላመረረ ወትሮም የጎንደር ሰው አይምልም በካሳ። ኢትዮጵያዊ ክብሩ ወሰኑ ሲደፈር ልቡም አይረታ ክንዱም አይበገር የሰማይ ጃዊሳ የምድር ራስ ነብር ይመስክር ይናገር ጎንደር የሄደ ሰው ራሱ ቆሙን ያድራል አጥግቦ እንግዳ ሰው መሬት ጋደም ይላል አልጋ አንጥፎ ለሰው መንግስተ ሰማያት ገነት ያውርሰው ጻድቅ ወገኔ ደጉ የጎንደር ሰው።
የሰማይ ጃዊሳ አለ። በቃ የሰማይ ጃዊሳ አለ። ዲያቆን አባይነህ ካሴም እንዲህ ነው የሚለው። እስቲ ዲያቆን አባይነህ ካሴን ደግሞ እንስማው። ስለ ጃዊሳ አባይነህ ካሴ የሚለውን እንስማ። አባይነህ ካሴ እሺ። ኧረ በስመ አብ፣ በላብ ቀለጥኩ። ጃውሳው ቴዎድሮስ አለ ዲያቆን አባይነህ ካሴ ኢንጂነር። ራስ ውቤ ወደ መይሳው ካሳ እጅ ስጥ ብለው መልእክተኛ ይልካሉ። ያን ጊዜ አፄ ቴዎድሮስ እንዲህ ብለው ፎከሩ። ጃውሳው ካሳ ከቱርክ ይዋጋል እንኳን ካንካሳ።
ራሱ ቤ አንካሳ ነበሩና ነው። ሀገር ወዳዱ ክንደ ነበልባሉ አጼ ቴዎድሮስ ራሳቸውን ጃውሳ ሲሉ ገልጸዋል። ይህን ያልሰማ ቱርክ መሆን አለበት። እርሱን ደግሞ መይሳው እንዲህ ብለውታል። እኔ መዩ ቱርክ ባይ የሚሸሽ ነኝ ወይ? የቱርክ መሳሪያ መታጠቅ ቱርካዊ ግብር ካስገኘ ባንዳነት በእግሯ ቤተ መንግስት ገብታለች 4 ኪሎ። ጃውሳን መቃወም ዳግማዊ ቴዎድሮስን መቃወም ነው። ሰላቶነትን ነፍሴ አጥብቃ ትጸየፏለች። መይሳው ከተሳሳቱ እኔም እልፍ ጊዜ ልሳሳት አለ ዲያቆን አባይነህ ካሳ። ናቲ መይሳ ካሳ እንደዚህ አድርጎ ማለት እሱ ማቻቻሉ ነው። ዳንኤል ክብረት ማቻቻሉ ነው። በሱ ቤት ትግሬንም ሰድቤ ነበረ፣ አሁን አማራንም ልስደብ ብሎ። አማራ የተደበቀ ህዝብ ነው። አማራ ማንነቱን ያልገለጸ ህዝብ ነው። ዳንኤል ክብረት የጠበቀው ጎሽ ይሉኛል ብሎ ነበር። ዳንኤል ክብረትን የደገፉት ትግሬዎቹ ብቻ ናቸው። ለነፍሳቸው የሚጠሉትን ዳንኤል ክብረትን የትግሬ አክቲቪስቶች ጃውሳ ብለው መጥራት ጀመሩ። ምክንያቱም አማራ ስለተሰደበላቸው ብቻ። አያችሁ፣ ማንም ይሁን ማን አማራን ከሰደበላቸው ግዳጅ አይደለም። አብይ አህመድን የሚገረዱለት ክቡር የሚሉት ገና ለገና አማራን ያጠፋልኛል ብሎ ነው።
ክርስቲያን ሆነ፣ ክርስቲያን ሆነ፣ ያው ትግሬና አማራ ሆነ። ያው ይታያችሁ፣ ትግሬ ጫት ሲቅም፣ ትግሬ ጫት ሲቅም፣ ትግሬ ዋይ አደይ ማርያም አቡነ አረጋዊ አሁን ቢያዩት፣ የትግሬ እናቶች ቢያዩት፣ የአማራ ገበሬው ልጁ ጫት እየቃመ ቢያዩ፣ በስመ አብ ወልድ ወመንፈስ ቅዱስ፣ ምነው አባቴ ተክለ ሃይማኖት፣ ምነው ክርስቶስ፣ ምነው ፈጣሪ ምንድን ነው ያሳየኝ? ፍየላ ሙላ ፍየላ